الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، ونعوذ بك من حال أهل النار، آمين. وبعد، السلام عليكم ورحمة الله تعالى وبركاته። የዛሬው ደርሳችን የጀመርነውን የጃቢር እብኑ ዓብዲላህ አጠዊል ረጅም የሆነውን የጃቢርን ሐዲስ ነው። ያው የምናሟላው ብዙ ማለት አልፈልግም። እዚህ ላይ ያው ሐዲሱ መካከል ላይ ስለሆነ ያቆም ነው። እንግዲህ ምንድን ላይ ነው ነቢያችን ዓለይሂ ሰላቱ ወሰላም አመ ሐጀተል ወዳዕ ያደረጉትን ስራቸውን አብዛኛዎቹ እየተገለጹ ነው ያሉትና ምንድን ላይ ነው ያቆም ነው? ባለፈው ደርሳችን ላይ ነቢያችን ዓለይሂ ሰላቱ ወሰላም ዑረና የምትባለው ማለትም ፈአታ በጥነል ዋዲ ዑረና ብለናታል። ያችን ረባዳና ጎድጓዳ ስፍራ እሷ ከደረሱ በኋላ ፈኸጦበ ናሰ ሰዎችን መግለጫ ሰጡና ثم አዘነ አዛን አስደረጉና ثم አቃመ ኢቃማ አስደርገው ፈሶለ ዙህር ዙህርን ሰገዱ። ثم አቃመ ኢቃማ አስደርገው ፈሶለ ልዓስር ሶላት አልዓስርን ሰገዱ ተቅዲም አድርገው ማለት ነው። ወለም ዩሰሊ በይነሁማ ሸይአ የሚለው ላይ ለእንትን እንዲመቸን ይህንን ወደ ኋላ ተመልሼ አስታውሻችኋለሁ። ከዚያ ምንድን ነው ያሉት? ثم ረኪበ ሐታ አተል መውቂፍ አሁንም ከዛ ከዑረና ወይም ይህንን ሶላት ከሰገዱበት ስፍራ ተንስተው ግመላቸውን ጋልበው ወደየት ሄዱ? ሐታ አተል መውቂፍ ያው አረፋ መውዲዕ አልውቁፍ ቢዓረፈተ ማለት ነው። አልመውቂፍ በማለት ሁወ መውዲዑ ልውቁፍ ቢዓረፈተ አረፋ ላይ መቆሚያ ቦታ ያሉት ላይ ፊ ወሰጢ ዓረፈተ ያው ሶኸራት የሚባል አለ ዐንደ ጀበል ረሕማ እሱ ላይ ወደ እሱ ثم ረኪበ ሐታ አተል መውቂፈ መቆሚያ ስፍራ ያሉበት እስከደረሱ ድረስ እንጂ አረፋ ሁሉ መቆሚያ ስለሆነ እሳቸው እዛ ሊቆሙበት አሰቡት ቦታ ላይ እዛ ደረሱ ነው። መውዲዕ አልውቁፍ ቢዓረፈተ ፈጀዐለ በጥነ ናቀቲህ ልቀስዋኢ ኢለ ሶኸራት እሷ ላይ ነው የቆሙት ግመሏ ላይ። እንዴት ነበር የሆነው አሉ። የግመላቸው ይች አልቀስዋ የተሰኘችው ግመላቸው ሆዲን አደረጉ። ማለትም እዚህ ቦታ ላይ አንድ ነገር ቢቆም ይሄ አንድ እንስሳ ወይም ግመል ሲቆም እዚህ የቆመ ጊዜ ሆዷ ይሄንን ነው የሚመለከተው ወደታች ስለሆነ ሆዷ ማለት ነው። ማለትም እዛ የቆሙበትን ስፍራ እየገለጹልን ነው። በጣም የሚገርሙ ናቸው። የግመላቸውን ሆዷን ኢለሶኸራቲ ወደዛ ወደ ተነጠፈው ድንጋይ ሰው አይደለም ያነጠፈው አላህ ነው፣ የተፈጥሮ ነው። እና ወደ እሱ አደረጉ ማለት እዛ ላይ ቆሙ ማለት ነው። ወጀዐለ ሐብለል ሙሻቲ በይነ የደይህ ዓለይሂ ሰላቱ ወሰላም ወስተቅበለ ልቂብላ። ሐብለል ሙሻትን ደግሞ ማለትም ጦሪቁል ሙሻህ ሐብል በማለት እዚህ ላይ ጦሪቅ ብለን ነው የምንፈስረው። አይ ሐይሱ ተስሉኩ ረጃለቱ እግረኛዎቹ የሚሄዱበት መንገድ ያለ ዘወር ብለው የሚሄዱበት አለና እሱን ወደ የት አደረጉት አሉ። ወጀዐለ ሐብለል ሙሻቲ በይነ የደይህ ከፊት ለፊታቸው አደረጉት። ወደዛ ነው የዞሩት ማለት ነው። ወደ እግረኞቹ መንገድ ነው ፊቷን ወይም ፊታቸውን ያደረጉት ከፊት ለፊታቸው ያደረጉት የእግረኛዎቹ መንገድ ነው የሚሉት። ከዚያ ወስተቅበለ ልቂብለተ ፈለም የዘል ዋቂፈን ሐታ ገረበት ሸምስ ዓለይሂ ሰላቱ ወሰላም። ከዛ ሰዓት ጀምሮ እንግዲህ አሉ እንግዲህ ዙሁርና ዐስር ተቅዲም አድርገው ሰግደው ነው እዛ ግመላቸው ላይ ቆሙ። ከዛ ሰዓት የቆሙ ከመሆን አልተወገዱም። ከዛ ሰዓት ጀምሮ ፀሐይ እስከምትጠልቅ ድረስ ሱብሓነላህ አልዓዚም ይገርማል። ወዘሀበት ሱፍረቱ ቀሊላ እንዲያውም ገብታ ትንሽ ደብዘዝ ይሄ ፀሐይ ስገባ ያው ወደ ቢጫነቱ ይሄድ ያለና እሱ እስከሚወገር ድረስ ደብዘዝ እስከሚልና ብርሃኗ ምኗ እስከሚጠፋ ድረስ ሐታ ኢዛ ጋበ ልቁርሱ አይ الዓይኑ አይ ዓይኑሃ ዓይኑ ሸምስ እንዲያለ እልም ካለና ይሄ ከደበዘዘ በኋላ ደፈዓ አይ ዘሀበ ከዛ ከዓረፋ ከቆሙበት ስፍራ ሄዱ። ወቀድ ሸነቀ ሊልቀስዋኢ ዚማም በምንድን ሐል ሆነው አሉ የዛችን አልቀስዋ የተሰኘችውን የግመላቸውን ቀጭ ሸነቀ ማለት አይ ضየቀ ወضመ በጣም እንዲህ ወደ ኋላ ገተው ይዘው ማለት ነው።
ማለትም ፈጥና እንዲያትል ቀስ ብላ እንዲትወርድላቸውና እንዲትሄድ ማለት ነው። የእንዲዛ ካደረጋት ቀስ ብላ ነው የምትሄደው አንዲት እንስሳ ማለት ነው። ይሄ ዝግ እንዲሉ ማለት ነው። ያንን አድርገው والحال أنه قد شنق للقصواء الزمام حتى إن رأسها ليصيب مورك رحله ምን ያክል ነው እንዲህ ወደ ኋላ የገቷት ማለት ነው። ይሄ ራሷ የኮርቻቸውን ከፊት ለፊት ያለውን እንጨት እስከሚነካው ድረስ እንዲህ ሲያደርጓት ይሄ እንትኗ ራሷ የግመላቸው ራስ የዛን የኮርቻቸውን ከፊት ለፊት ያለውን እንጨት እስከሚነካው ድረስ በጣም ገተዋት ነበረ ማለት ነው። እና አጨናንቀዋት በጣም እንደ ልቧ እንዲያትሄድና በጣም እንዲያትሮጥ ለማድረግ ነውና ይህን የሚጠቀሙት እንደዛ አደረጉና ያው መሄድ ጀመሩ ነው። ደፍዓ ነው። ويقول بيده اليمنى أي يشير بها قائلا ويقول بيده اليمنى በቀኝ እጃቸው እያሉ ነው የሚሉት። እያሉ ማለት ያው እያመላከቱ በቃላቸው ምን እያሉ يا أيها الناس يا أيها الناس السكينة السكينة በእጃቸው እንዲህ እንዲህ ይላሉ። በቀኝ እጃቸው በእሷ እንዲህ ተኋላ በኩል ነው እንትን የሚሉት የሚያሳዩአቸው። ويقول بيده اليمنى أي يشير بيده اليمنى قائلا بلسانه በምላሳቸው ምን يا أيها الناس السكينة السكينة እያሉ ተረጋጉ ማለት ግፊን ያንን እስከሚወርዱ ድረስ ግፊ እንትን እንዳይል ተረጋጉ እያሉ በቃላቸውም በተግባራቸውም እንደዛ አድርገው መጓዝ ጀመሩ ነው የሚሉት። وكلما أتى حبلا أي تلا حبل በማለት እንዲህ ከፍ ያለ ቦታ ባገኙ ቁጥር እንዲያትቸገር ደህናው መንገድ ላይ እንደዛው ገተው ነው የሚይዟት። ከፍ ያለ ቦታ እሷን የሚያወላክፋት ወይም እንደዚህ ድልድ ያለው ቦታ በሚያልቅበትና እንደ ዲብ ነገር በሚመጣበት ጊዜ ምን ያደርጉ? أرخى لها ለቀቅ قليلا حتى تصعد ያንን ዲብ እስከምትወጣ ድረስ ትንሽ ለቀቅ ያደርጉላታል። እያየች እንዲህ ብላ ያንን ዲብ ትወጣለች። ደግሞ መልሰው እየገቷት ይህንን እያደረጉ حتى أتى المزدلفة ሙዝደሊፋ እስከደረሱ ድረስ በዚህ አይነት መልኩ ቀጠሉ ነው የሚሉት። እዛ ከደረሱ በኋላም فصلى بها المغرب والعشاء فصلى بها المغرب والعشاء بأذان واحد وإقامتين እዛ ሙዝደሊፋ ላይ ዒሻን መግሪብና ዒሻን ሰገዱ በአንድ አዛንና ሁለት ኢቃማ አድርገው፣ ማለትም አዛን ይደረጋል፣ ኢቃማ አድርገው ቀጥለው ከአዛኑ መግሪብን ሰገዱ። ከዛ ኢቃማ አስደረጉ ለዒሻ ማለት ነው። እንደገና ዒሻን ሰገዱ። ይሄ እዛ ታች አዛን ላይ ትክክለኛውም ይሄ ሪዋያ ነው ያልንበት ይሄ እነ ጃቢር ሐዲስ አለና ነው። እዛ ባቡል አዛን ላይ ትንሽ የተወሰነ ኺላፍ አለ። ሁለት አዛን ነው፣ አዛን የሚባል የለም ሁለት ኢቃም ነው እንጂ የሚል ኺላፍ አለ። ትክክለኛውም ይሄ ነው ይላሉ። بأذان واحد وإقامتين ولم يسبح بينهما شيئا أي لم يصل بينهما شيئا። እዛ ቅድሙ ላይ ولم يصل ነበር ያሉት፣ እዚህ ولم يسبح የሁለቱም ማዕና እንዲህ ነው። ሙዝደሊፋ የሚሰገዱት ሶላቶች መግሪብና ዒሻ መካከል ላይ ጀምዓ ተእኺር ነው። እዛ ዙሁርና ዓስርን ተቅዲም አድርገው ዓስሩን ወደ ዙሁር ወስደው፣ እዚህ ደግሞ መግሪቡን ወደ ዒሻ አቆይተውና አንጓዴው ወደዛ ወስደው ሰገዱ። ቀኑ ላይ ዓስሩን አምጥተው ወደ ዙሁር፣ ይሄ ደግሞ መግሪቡን ወደ ዒሻ ወስደው በዚህ አይነት መልኩ ሰገዱ ነው ሙዝደሊፋ ላይ የሚሉት። እንግዲህ فصلى بها المغرب والعشاء بأذان واحد وإقامتين ولم يسبح بينهما شيئا ثم اضطجع حتى طلع الفجر። እንግዲህ አረፉ የአላህ መልእክተኛ عليه الصلاة والسلام ነው የሚሉት ጎሕ እስከ ቀደደና ፈጅር እስከ ወጣ ድረስ። فصلى الفجر حين تبين له الصبح ሱብሂን ሰገዱ ነው የሚሉት። فصلى الفجر أي صلاة الفجر حين تبين له الصبح أي الفجر ሱብሕ በማለት ፈጅሩ ግልጽ የሆነላቸውና የወጣ ጊዜ እንዴት አድርገው بأذان وإقامة አንድ አዛንና አንድ ኢቃማ ያው ለማንኛውም ሶላት እንደሚደረገው በማንኛውም ጊዜ። ثم ركب حتى أتى المشعر الحرام። እንግዲህ ሙዝደሊፋ ላይ እዛ ታደረ። ሱቢሓቸውን بأذان وإقامة እንደ ማንኛውም ቦታና ጊዜ ሰገዱ። እዛው ثم ركب አልቆዩም። እዛ ሰገዱበት ቦታ ላይ ግመላቸውን አሁንም ጋለቡ። حتى أتى المشعر الحرام። እንግዲህ ሙዝደሊፋ ዙሪያዋን ጋራ ተራራ አለ። አልመሽዓሩል ሐራም የሚባለው ጋራ ተራራ ላይ እሱ ላይ እስከሚደርሱ ድረስ ግመላቸውን ጋልበው ተጓዙ።
እሱ ላይ ወጡና فاستقبل القبلة فدعا وكبر وهلل። እዚያ ላይ ሆነው ዱዓ አደረጉ፣ አላህን አከበሩ፣ لا إله إلا الله الله أكبر አሉ ነው የሚሉት። ያው አላህን ሲዘክሩ ቆዩ። فلم يزل واقفا حتى أسفر جدا። እዛ መሽዓሩል ሐራም ላይ የቆሙ ከመሆን አልተወገዱም፣ እንደቆሙ ቆዩ በጣም እስከሚነጋ ድረስ። أسفر ማለት أصبح جدا ያው ተያየ ማለት ነው። فدفع قبل أن تطلع الشمس። እንግዲህ ሙሽሪኩል ዓረብ በፊት በጀህልያው ጊዜ ያደርጉ የነበረው ፀሐይ ሳይወጣ أشرق ሰቢር እያሉ ሰቢር ላይ ፀሐይ ሳይወጣ አይሄዱም ነበረ። እሳቸው ደግሞ فدفع قبل أن تطلع الشمس እዛ ቆዩ መሽዓረል ሐራም ላይ ግን ፀሐይ ሳትወጣ እነሱን ለመክለፍ ብለው ፀሐይ ሳትወጣ ተንስተው حتى أتى بطن محسر أي وادي محسر፣ ዋዲ ሙሐሲር የሚባለው የአብርሃም የተንበረከከበትና እሱን የመለሰበት ስፍራ ነው። እሱ እስከደረሱ ድረስ ተጓዙ ወደ ሚና ማለት ነው። فحرك قليلا እዛ የደረሱ ጊዜ ትንሽ ግመላቸውን ነኳትና ፈጠን ፈጠን አሉ፣ በፍጥነት አለፉ ማለት ነው። ثم سلك الطريق الوسطى ከዋዲ ሙሐሲር በፍጥነት ካለፉ በኋላ መካከለኛውን መንገድ እንግዲህ ሌላ ሁለት በግራና ከዛ ከመካከለኛው በቀኝና በግራ አለ ማለት ነው። መካከለኛውን መንገድ ገቡ ነው የሚሉት። በመካከለኛው መንገድ التي تخرج على الجمرة الكبرى وهي جمرة العقبة ታላቋ ዲብ ጀምራ ማለት ያው ጠጠር የሚጣልባት ዲብ ነችና እዚያ የምታደርሰውን تخرج ማለት أي توصل على الجمرة الكبرى የምታደርሰውን መካከለኛዋን መንገድ ያዙና ተጓዙ ነው የሚሉት። حتى أتى الجمرة التي عند الشجرة وهي ጀምረቱል ዐቀባ ነች ብያችኋለሁ። يوم النحر የምትወረወረው እዛፍ ስር ነበረች። ይህም ያው ያን ጊዜ የነበረውን ነው የሚነግሩን። እሷ ዘንድ ከደረሱ በኋላ فرماها بسبع حصيات ሰባት ጠጠሮችን እሷ ላይ ወረወሩባት። ያን ቀን ሰባት ጠጠር ብቻ ስለሆነ የሚይዙት يكبر مع كل حصاة منها ከሰባቱ ጠጠሮች እያንዳንዷ ጠጠር ጋር ተክቢር እያደረጉ الله أكبر الله أكبر እያሉ ያው ዑለማዎቻችን የሚጨማምሩት አላቸው። ያን ያለፈውን ተዝኪራ طاعة للرحمن رجما للشيطان እያሉ የአላህን ትእዛዝ ለማክበር ሰይጣንን ለመቀጥቀጥ የነቢዩላህ ኢብራሂምን ቂሷ እንዳይረሳ ማለት ነው። እና الله أكبر እያሉ ከእያንዳንዷ ጠጠር ጋራ ወረወሩ። كل حصاة مثل حصى الخذف እያንዳንዱ ጠጠር ምን ያክል ነው መጠኑ ካላችሁኝ፣ مثل حصى الخذف ይሄ ገል ወይም ሸክላ ተተከሰከሰ በኋላ የእሱን ክስካሽ በሚያክል ቀድር ነው ጠጠሩ ትንሽነቱ። ይሄ حصى الخذف ን ደግሞ በሚገባን ሲገልጹት مثل الباقلاء የባቄላ ፍሬ ቀድር የሆነችን ጠጠር ነበረ የወረወሩት ይላሉ። رمى من بطن الوادي ሲወረውሩም ረባዲያና ጎድጓዳ ቦታ ነበረ። እዛ ጎድጓዳ ውስጥ ሸለቆ ውስጥ ሁነው ነው የወረወሩት። ثم انصرف إلى المنحر عليه الصلاة والسلام فنحر። ከዚያ ወደ ማረጃ ቦታ ወዲያሉት ሄዱና እዚያ ግመሎቻቸውን አረዱ ነው። እንግዲህ 100 ነው የታረደው። ከዚያ ከ100 ውስጥ ግን 63ቱን እሳቸው ራሳቸው ናቸው። 37ቱን ደግሞ ሰይዱና አልይ ናቸው ያረዱላቸው። እዛ አረዱ ነው። ثم ركب رسول الله صلى الله عليه وسلم ረሚ ተፈጸመ። ያን ቀን የውመ ነሕር የሚሰራው የመጀመሪያው ስራ እሱ ነው። ረምይና ነሕር ተፈጸመ። ሁለት ሁለት ቀርቷል። ሐልቃቸው እዚህ በዚህ ሪዋያ አሁን አልተገለጸም። ረ ዘ ሐ ጦ ረሚ፣ ዘብሕ፣ ሐልቅና ጠዋፍ ነው። ثم ركب رسول الله صلى الله عليه وسلم فأفاض إلى البيت فصلى بمكة الظهر። እንግዲህ ከረምዩ ዘብሕ ከተደረገ የሐልቁ እዚህ አልተወጋም ብያችኋለሁ። ከዚያ ተጓዙና አሁንም ግመላቸውን ጋለቡ። فأفاض إلى البيت أفاض ارتحل ሄዱ ወደ በይቱላህ ወደ ካዕባ للطواف لطواف الإفاضة ወይም طواف الركن ይባላል። የሐጃቸውም ሆነ የዑምራቸው ሩክን የሆነው ጠዋፍ እሱ ነውና ለሱ ወደ ካዕባ ሄዱ። فصلى بمكة الظهر፣ እዛ መካ ላይ ዙሁርን ሰገዱ። እንግዲህ ከፊት ጠዋፍ አድርገው ከሆነ ከኋላ ሶላታቸውን ይሰግዳሉ። ከፊት ሶላት ከሆነ የሰገዱት ጠዋፉ ከኋላ ይሆናል። ከፊት ጠዋፍ ከሆነ ሶላቱ ከኋላ። ለማንኛውም ዙሁር ላይ እዛ ደርሰው ዙሁርን እዛ ሰገዱ ነው የሚሉት። فأفاضوا إلى البيت ሲሉ የሄዱት ለጠዋፍ ስለሆነ እንግዲህ ጠዋፉን ከፊት ሊያደርጉትም ይመቻል። والله أعلم። رواه مسلم ይሉናል ጃቢር ብኑ እንትን ሐፊዛችን رضي الله عنه مطولا እኔ አሳጠርኩት እንጂ እንደጠቆሙትም فذكر الحديث ብለዋል። መካከል ላይ ያስቀሩትን አስቀርተው ዋና ዋናዎቹን ግን የሐጅ ስራን ከሳቸው ድርጊትና ተግባር የምንጠቀምባቸውን እዚህ ላይ በዚህ አይነት መልኩ ዘከሩልን ነው። فجزاه الله عنا خيرا እና ሙስሊምን በሰፊው ስለዘገቡትና ስላወሩት እዛ ማየት ያው የሁላችንም መብት ነው። ከዚህ በላይ ለመጠቀም እና ለመረዳት ከፈለግን ነው የሚሉት። ቀጣዩ የዚህ ባብ ሐዲስ ያው የመጀመሪያው ይሄ ሰፊ የሆነ ባብ እንትን ሐዲስ ነው። እንግዲህ በጣም ሰፊ ነው ብያችሁ ነበር። ይኸው ከሁለት ክፍል በላይ ሆኖ በዚህ አይነት መልኩ ተጠናቋል። እንግዲህ ከዚህ ሐዲስ መግቢያው ላይ እዚህ ሐዲስ መጀመሪያ ላይ እንደተናገርኩት አብዛኛዎቹን የሐጅ ስራዎች ከሳቸው ተግባር የምንማርባቸውና ከዚህ የምንወስድ ይሆናል። وعن خزيمة بن ثابت رضي الله تعالى عنه أن النبي صلى الله عليه وسلم كان إذا فرغ من تلبيته في حج أو عمرة سأل الله رضوانه والجنة واستعاذ برحمته من النار. رواه الشافعي بإسناد ضعيف. خزيمة بن ثابت رضي الله عنه وأرضاه الخطمي الأنصاري الأوسي ናቸው። ታላቅ ሶሐቢይ ናቸው። ኹዘይመቱ ብኑ ሳቢት ምንድነው የሚሉት? እንዲያውም የሚገርመው የኸጥማ ኸጥሚ ያልናቸው የኸጥማዎች ባንዲራ የውመ ፈትሕ መካ፣ እንግዲህ ሁሉም ከያቅጣጫው ባንዲራ ይዞ ስለሆነ መካን በሚከፍቱበት ዓመት የመጣው ረዳትና ሶሃቦቹ ሁሉ ባንዲራ ይዘው ነበር። የኸጡማ የምትባለው ጎሳ የሳቸው ማለት ነው፣ በእጃቸው ነበር፣ በሳቸው እጅ ነበርና እንዲህ አይነት ፈዲላ ያላቸው ታላቅ ሶሐቢይ ናቸው። ምንድን ነው የሚሉት? أن النبي صلى الله عليه وسلم كان إذا فرغ من تلبيته في حج أو عمرة አሉ። ከተልቢያቸው من كل تلبية في أي حين ኢሕራም ውስጥ ተገባ ጀምሮ አንድ ሰው ተልቢያ ያደርጋል። ባደረገ ቁጥር እንደ ማለት ነው። እንግዲህ እሳቸውም كان إذا فرغ من تلبيته في حج أو عمرة ማለትም في إحرام حج أو عمرة ሐጅ ስራ ውስጥ ከገቡ በኋላ ይሁን ከዑምራም በዑምራም ስራ ውስጥ ከገቡ በኋላ ይሁን ሲጨርሱ ተልቢያቸውን سأل الله رضوانه والجنة አላህን ጌታቸውን ውዴታውንና ጀነትን ይለምኑ ነበር። واستعاذ برحمته من النار ደግሞ በእዝነቱ ከእሳት እንዲጠብቃቸውም ይለምኑ ነበር። ሐዲሱን አሻፊዕዩ ዘግበውታል። بإسناد ضعيف ይላሉ። ያው مما نعمل به ነው ሐዲሱ። እንዲያውም بقوله ይላሉ። በተለይ ፉቃሆቻችን ከሳቸው እንድታያዘና እንድተወሰደ ነው የሚጠቁሙት። ምንድን ነው? اللهم إني أسألك رضاك والجنة وأعوذ بك من سخطك والنار በማለት ይላሉ። ይሄ በጣም ትልቅ ሲጋ ነው። እዚህ የተጠቀሰውን ለምን በማንኛውም አይነት ማለት ይቻላል። ሪድዋኑን መለመን፣ ጀነቱን መለመን፣ ከእሳት ጠብቀኝ በእዝነትህ ብሎ። ለዚህም እንግዲህ اللهم إني أسألك رضاك والجنة وأعوذ بك ያው برحمتك ነው። وأعوذ بك من سخطك والنار ያው ከአንተ ጥላቻና ከእሳትህ በአንተው እጠበቃለሁ በማለት ይለምኑ ነበር ነው የሚሉት። ይሄ እንግዲህ ሁላችንም ተልቢያ እንደጨረስን አላህ ይወፍቀን። ሐጁንም ይህንን ሐጅና ዑምራ ኢሕራም ውስጥ የገባ ሰው ቢያደርግ ሱና እንደሆነ ነው ከሐዲሱ የምንረዳው ማለት ነው። وعن جابر رضي الله تعالى عنه قال قال رسول الله صلى الله عليه وسلم نحرت هاهنا ومنى كلها منحر فانحروا في رحالكم ووقفت هاهنا وعرفة كلها موقف ووقفت هاهنا وجمع كلها موقف رواه مسلم።
ጃቢር ብኑ ዓብድላሂ ረዲየላሁ ተዓላ ዐንሁማ ምን ይላሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል ይላሉ። ነሐርቱ ሃሁና ወሚነን ኩሉሃ መንሐር። እንግዲህ ይሄ ሚና ላይ ነው የተናገሩት ያስተላለፉት ሁለቱ ስራዎች ካለፉ በኋላ ማለት ነው። አረፋ ውለው ሙዝደሊፋ ሂደው አድረው ከዛ ጧት ላይ ሚና ሂደው ረምይ አድርገው ካረዱ በኋላ ወደ መንሐሩ ሂደው ፈነሐረ ብለናል ቅድሞ ሐዲሳቸው ላይ። ግን እዛ ላይ መልእክት አስተላልፈዋል ነው በዚህ አጭርም ሐዲሳቸው የሚያስተላልፉልን። ነሐርቱ ሃሁና አሉ፣ እዛ ያረዱበትን ቦታ ነው። እኔ እዚህ ቦታ አርጃለሁ። ወሚነን ኩሉሃ መንሐር፣ ሚና በአጠቃላይ የሚና ክልል ሁሏም በአጠቃላይ ማረጃ ትሆናለችና ፈንሐሩ ፊ ሪሓሊኩም ያው ፊ መንዚለቲኩም ስፍራችሁ ሁላችሁም በየቦታችሁ በየአካባቢያችሁ በያረፋችሁበት ቦታ እረዱ አሉ። ግዴታ እሳቸው አፈሰሱበት ቦታ ላይ ነው ከተባለ ያው ይተላለቃል እንጂ ህዝብ ያ ሁሉ በወረፋ ሆኖ እንዲያው 10,000 እንኳ ሰው ብንል ምንድን ነው አንዲት ቦታ ላይ ለማረድ እና ሁሉም ፈንሐሩ ፊ ሪሓሊኩም አሉ ሸፈቀተን ዐለይሂም። ወወቀፍቱ ሃሁና ይሄ ባይሉ በጣም አደጋ ነበር። በአሁኑ በሚሊዮን በሚቆጠር ህዝብ እንትን እያስተናገደች ሚና አንድ ቦታ ይታረድ ቢባል በጣም አስቸጋሪ ነው። ወወቀፍቱ ሃሁና አሉ ያው ቀን አያችሁብኝ እዛ ቦታ ላይ እኔ ቁም ያለሁ አሉ። ከነግመላቸው እንደ ሶኸራት አይደለም ጀበሉ ረህማን ላይ የዋሉት። ወወቀፍቱ ሃሁና እኔ እዛ ቁም ያለሁ አሉ። ወዓረፈቱ ኩሉሃ መውቂፍ ግን አረፋ ሁሉም ቦታ በአጠቃላይ ሑዱዱ አረፋ ይታወቃልና እሱ አረፋ በሙሉ መቆሚያ ትሆናለች፣ መቆሚያ ነች አሉ። ወወቀፍቱ ሃሁና አይ ቢቱ ሃሁና ያው ቆመው አይደለም ነቢያችን ዓለይሂ ሰላቱ ወሰላም ሙዝደሊፋ ያደሩት፣ ያው አድር ያለሁና አርፍ ያለሁኝ አሉ እዛ አደርኩበት ቦታ ላይ። ወጀምዑን ኩሉሃ መውቂፍ ጀምዕ ማለት እስሙ ሊልሙዝደሊፋ ነው። ሙዝደሊፋ ግን ሁሏም ማደሪያና ማረፊያ ቦታ ትሆናለች። ግዴታን ያረፍኩበት ቦታ እናደርጋለን ብላችሁ እንዳትአስቡ ነው የሚሉት። እንግዲህ ዓለሙ ሊልሙዝደሊፋ ወይም የሙዝደሊፋ ስም ነው። በምንድን ነው እንትን ጀምዕ የተባለችው ከተባለ ያው ብዙ መላምቶች አስቀምጠዋል ዑለማዎቻችን። አባታችን አደምና እናታችን ሐዋ ከጀነት እንዲወረዱ መሬት ላይ እሱ ላይ ነው እዛ ሙዝደሊፋ ላይ ነው የተገናኙት ይባላል። በአንድ እዛ አረፋ አረፍቲኒ አረፍተኒ ተባባሉም የሚባል ወግ አለ። ወይም ወቂለ ሊጅቲማዕ ናሲ ወይም ሰዎች እንግዲህ እዛ አረፋ ላይ እንደተሰባሰቡት ሁሉ ደግሞ ሁሉም ተሰብስቦ ሂዶ እዚያ ሙዝደሊፋ ላይ ስለሚሰባሰቡ ነው። ወይም ጀምዕ የተባለችው መግሪብና ዒሻ እዛ ተሰብስቦ ስለሚሰገድባት ነው። ዞሮ ዞሮ ስም ነው ጀምዕ ተብላ ልክ ሙዝደሊፋ በመባል እንደምናውቃት ጀምዕም እንደምትባል ነው ከዚህ ከሐዲስ የምንረዳው። ከዚያ በተረፈ ግን እነዚህ ሶስት ቦታዎች እሳቸው ያደረጉበት ያረዱበትም ሆነ የቆሙበትም ሆነ ሙዝደሊፋ ያደሩበትም ስፍራ አስፈላጊ እንዳልሆነና ያንን ያልገጠመው ሰው ምንም ቀልቡ እንትን ሊል እንደማይገባ ሁሉም መቆሚያም ማረጃም ማደሪያምና መስፈሪያ መተኛ እንደሚሆን ነው የገለጹልን። ከዚያም እናታችን አይሻ ረዲየላሁ ተዓላ አንሃ ምን ይላሉ? አነ ነቢየ ሰለላሁ ዐለይሂ ወሰለመ ለማ ጃአ ኢላ መከተ ደኸለሃ ሚን አዕላሃ ወኸረጀ ሚን አስፈሊሃ ሙተፈቁን ዐለይሂ። እሙና አይሻ ረዲየላሁ አንሃ ወአርዳሃ እሳቸውን ተከትለው ስለነበረ ነቢያችን ዐለይሂ ሰላቱ ወሰላም ይላሉ ለማ ጃአ ኢላ መከተ ወደ መካ በሚመጡበት ጊዜ አመ ሐጀቲል ወዳዕ ደኸለሃ ሚን አዕላሃ ሲገቡ በላይኛው ሚን ባቢል ማዕላ ላ ሚን ሰኒየቲ ከዳ ቢልመድ ያው አዕላል መካ ማለት አዕላ መካ ሰኒየቱ ከዳ ይባላል። በዚያ የሚታወቅ ስፍራ ነው መንገዱ። በዚያ በእናታችን ኸዲጃ ረዲየላሁ ዐንሃ በተቀበሩበት ማለትም ሚን ጀሃቲ እንትን መቃቢሪ ወይም መቃቢሪ አህሊ መካ በዛ አቅጣጫ ያለ ነውና ባቡ አዕላ ማለት ሰኒየቱ ከዳ በሚባለው በሱ ነው የገቡት። የወጡት ደግሞ ሚን አስፈሊሃ ሰኒየቱ ኩዳ ኩዳ የሚባል ቢልቀስር በሱ ነው የወጡት ይላሉ። ይሄ እንግዲህ ወደ ሐረሙ መካ ሲገቡ ማለት ነው።
እዛ ወደ መጧፉ ጧፍ ማረጊያው ከሆነ ባቡል ማዕላ ወይም ባቡ በኒ ሸይባን፣ ሌሎች መውጫም እንደዚሁ በዛ በመውጫ በኩል ስያሜ የተደረገለት በር አለ። ይህ አሁን እንዲያለ ወደ ካዕባ በሚገቡበት ሰዓት ወደ ሐረሙ من أعلاها ነው የገቡት መካ በማለት وخرج من أسفلها መግቢያና መውጫቸው የተለያየ ነው እያሉ ነው እሙና አይሻ ረዲየላሁ ዐንሃ። ይህንን አብዛኛዎቹ ለእሳቸው በአቅጣጫቸው ሆኖ ስለሚመቻቸው ነውና من مناسك الحج አናደርገውም የሚሉ አሉ። እዚህ ላይ ግን እናታችን አይሻ እንደዚያ አላሉ። ያሉት እሳቸው ይህንኑ አደረጉ ነው የሚሉት። ምናልባት እሳቸው እኔ አላደርገውም ያሉት ወደፊት የምናገኘው ተግባራቸው አለ። እዚህ ላይ ግን ምንም ያሉት ስለሌለ መግቢያና መውጫ የተለያየ ቢሆን ይመረጣል ነው፣ የነቢያችን ዓለይሂ ሰላቱ ወሰላም ፈለግ ስለሚበልጥ ማለት ነው። ኢንሻአላህ የዛሬው ደርሳችን እዚህ ላይ እናሳርፈው። የነገ ሰው አላህ ይበለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።